ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ጠቅላይ ሚኒስትር አብይ አህመድ በመሬት መደርመስ አደጋ ጉዳት የደረሰባቸውን ወገኖች አጽናኑ። ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመሬት መደርመስ አደጋ ጉዳት የደረሰባቸውን ወገኖች አደጋው በደረሰበት ስፍራ በመገኘት አጽናንተዋል። ጠቅላይ ሚኒስትሩ በአደጋው ሕይወታቸውን ባጡ ወገኖች የተሰማቸውን ጥልቅ ሐዘን ገልጸው ተጎጂዎችን አጽናንተዋል። የጎፋ ወረዳ ኮሚኒኬሽን ቢሮ ኃላፊ አቶ የዓለም መርህነህ ለተጎጂዎቹ የሚደረገው እርዳታና ድጋፍ ተጠናክሮ መቀጠሉን በመናገር የአየሩ ጠባይ ግን ፈታኝ በመሆኑ የተቀበሩ አስክሬኖችን የማውጣቱን ስራ ፈታኝ እንዳደረገው ተናግረዋል። እስካሁን ባለው መረጃ የ231 ሰዎች አስክሬን መገኘቱ ተገልጿል። አስክሬናቸው ያልተገኙ 39 የሚሆኑ ሰዎች መኖራቸውንም አክለው ገልጸዋል። የአካባቢው የመሬት አቀማመጥ አመቺ ባለመሆኑ ለቅሶ ለመድረስ እንዲያመች ሁሉም ለቀስተኛ በአንድ ስፍራ እንዲሰበሰቡ መደረጉንም ገልጸዋል። የሕዝብ ተወካዮች ምክር ቤት በትናንትናው ዕለት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ከዛሬ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን ማወጁ ይታወሳል። በጎፋ ዞን ገዜ ጎፋ ወረዳ የተከሰተውን የመሬት መንሸራተት በድጋሚ እንዳይከሰት ጥናት እየተደረገ እንደሚገኝም የፌዴራል መንግስት ኮሚኒኬሽን አገልግሎት አስታወቀም። ከአደጋ የተረፉ ዜጎችን ለመታደግ የተጠናከረ ድጋፍ እየተደረገ መሆኑም ዛሬ በወጣው መግለጫ ተወስቷል። መሳይ ገዛኸኝ።
በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዴ ቀበሌ ለተከሰተው የመሬት መንሸራተት አደጋ የኢትዮጵያ መንግስት ከዛሬ ጀምሮ የሚተገበር ብሔራዊ የሀዘን ቀን ለ3 ቀናት በትናንትናው ዕለት ማወጁ ይታወሳል። በአደጋው ጉዳት ለደረሰባቸው የአካባቢው ነዋሪዎች በሀገር ውስጥና በውጭ ሀገራት እርዳታ እየተደረገላቸው እንደሚገኝም እንዲሁ። ይህን ጉዳይ አስመልክቶ መግለጫ የሰጠው የመንግስት ኮሙኒኬሽን አገልግሎት መጣራት የሚፈልግ ስራ ቢኖረውም በተደረገው የቤት ለቤት ቆጠራ ያልተገኘ አስክሬን እንዳለ የተናገሩት የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ናቸው።
እስካሁን ድረስ አስክሬናቸው የተገኙ ወገኖች ቁጥር 231 ደርሷል። የአደጋ ቦታው ላይ የደረሰው እንግዲህ አሁንም ተጎጂዎችን የመፈለጉ ስራ እንደቀጠለ ነው የሚገኘው። ከ500 በላይ የሚሆኑ ዜጎች ደግሞ ከመኖሪያ ቤታቸው በዚሁ አደጋ ምክንያት ተፈናቅለዋል። የአስቸኳይ ጊዜ እርዳታም እየቀረበላቸው ነው የሚገኘው። ቀደም ሲል እንዳነሳሁት በፌዴራል መንግስት በኩል እንደዚሁም የተለያዩ አጋር አካላት በሚያደርጉት ትብብር እስካሁን ድረስ አደጋው መድረሱ ከተሰማበት ዕለት ጀምሮ በስፍራው ያሉ ቤቶች በየቤቱ ቆጠራ ተደርጓል። አሁን ባለው መረጃ በእርግጥ የበለጠ መጣራት ሊኖርበት ይችላል። ነገር ግን እስካሁንም ድረስ 18 ሰዎች አስክሬናቸው አለመገኘቱን መረጃዎች ይጠቁማሉ። ይሄ መረጃ እንግዲህ ይበልጥ በእርግጥም መጣራት ይኖርበታል።
ሚኒስትር ዴኤታዋ በዚህ አደጋ ቤተሰቦቻቸውን ላጡ፣ ለተፈናቀሉ ሰዎች የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ግለሰቦች እርዳታ እያደረጉ እንደሚገኝም አብራርተዋል።
በዚህ አደጋ ቤተሰቦቻቸውን ላጡ ወገኖች፣ ለተፈናቀሉ ዜጎች ለምግብና ምግብ ነክ ያልሆኑ ቁሳቁሶች እስካሁን ድረስ ከ60 ቢሊዮን ብር በላይ የሚገመት ድጋፍ አድርገዋል። በገንዘብ ደግሞ ያለውን መጠን ስንመለከት 16 ሚሊዮን ብር የገንዘብ ድጋፍ ነው። በአጠቃላይ ደግሞ የአይነት ድጋፉንም ስንደምረው ወደ 60 ሚሊዮን ብር የሚሆን ድጋፍ መደረጉን እንመለከታለን።
ሚኒስትሯ ከፌዴራል በተውጣጡ ባለሙያዎች ዳግም እንዲህ አይነት አደጋ እንዳይከሰት በአካባቢው ጥናት እየተደረገ እንደሚገኝም አሳውቀዋል።
ከፌዴራል መንግስት ተቋማት የተውጣጡ ከፍተኛ ባለሙያዎችም በስፍራው ተገኝተው ከነፍስ አድን ስራው ጎን ለጎን ማለት ነው ለዘላቂ መፍትሄ ለማምጣት ዳግም እንደዚህ አይነት አሰቃቂ አደጋ ቦታው እንዳይገጥም ለማድረግ የተለያዩ ጥናቶችን እያደረጉ ነው የሚገኙት። በዋናነት የአየር ሁኔታና የከርሰ ምድር ጥናቶችን ነው እያከናወኑ የሚገኙት። እንግዲህ አሁን ላይ በዞኑ ካሉት ሁለቱ ወረዳዎች በአጠቃላይ 14,000 ከሚሆኑት ማህበረሰብ ውስጥ ቀደም ሲል እንዳነሳሁት 6,000 የሚሆኑት የቅድሚያ ትኩረት ተሰጥቷቸው ዘላቂ የሆነ የማቋቋሚያ የመልሶ ማቋቋም ስራ መሰራት እንደሚገባው ይሄው የጥናት ቡድን አመላክቷል። ስጋት ቦታዎች ናቸው ተብለው የተለዩት ቦታዎች ላይ የሚኖሩ የማህበረሰብ ክፍሎችን ወደ ሌላ የተረጋጋ አካባቢ ላይ ለመውሰድ እንዲቻል አሁን በጥናቱ መሰረት አራት ቦታዎች ተለይተው እነዚህ የቅድሚያ ቅድሚያ የሚሰጣቸው የማህበረሰብ ክፍሎችን ወደ እነዚህ አራት የጊዜያዊ መልሶ ማቋቋሚያ ቦታዎች ላይ የሚወሰዱ ይሆናል ማለት ነው።
በመንግስት በኩል የአካባቢውን ነዋሪዎች መልሶ የማቋቋም ስራ ተጠናክሮ እንደሚቀጥል ተመልክቷል።
በገዜ ጎፋ ወረዳ ጉዳት የደረሰባቸውን ዜጎች ለማገዝ ሁሉም የህብረተሰብ ክፍል ሰብአዊ ድጋፍ ማድረጉን አጠናክሮ መቀጠል እንዳለበት የፌዴራል አደጋ ስጋት ስራ አመራር ኮሚሽን አሳሰበ። ኮሚሽኑ እስካሁን ባለው ጊዜ 5.7 ሚሊዮን ብር የሚገመት ምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ማድረጉን አስታውቋል። ሰላማዊት ሙልጌታ ተጨማሪ አላት።
ባለፈው ሳምንት በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ወረዳ ላይ በደረሰው ድንገተኛ የመሬት ናዳ የበርካታ ዜጎች ሕይወት ማለፉ ይታወቃል። በአካባቢው በደረሰው ድንገተኛ የመሬት ናዳ እስካሁን 231 ሰዎች መሞታቸውና አደጋው ሙሉ በሙሉ ባለመቀረፉ ቁጥሩ ሊጨምር የሚችልበት ግምት እንዳለም ይነገራል። ይህንኑ አስመልክቶ የፌዴራል አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ አቶ አታለል አቡሃይ በአካባቢው ጉዳት ለደረሰባቸው ዜጎች ከአጋር ድርጅቶች ጋር በመተባበር የምግብና የቁሳቁስ ድጋፍ እየተደረገ እንደሆነ ገልጸዋል።
አሁን እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን እስካሁን የተደረገው ድጋፍ ወደ 520 ኩንታል ድጋፍ ተደርጓል። ለምግብና ምግብ ነክ ያልሆኑ እርዳታዎች ተደርገዋል። ከዚህ በተጨማሪም 100 የሚሆን kits ማለት ለመኖሪያ ወይም ለመጠለያ የሚያገለግል kits ድጋፍ ተደርጓል። በዚህ አጋጣሚ እንግዲህ በአጠቃላይ ኢትዮጵያ አደጋ ስጋት አመራር ኮሚሽን ለ3100 የሚሆኑ ተፈናቃዮች ወይም እርዳታ ፈላጊዎች የሰብአዊ ድጋፍ ምግብና ምግብ ነክ ነገሮችን ነው ያደረገው። በገንዘብ ሲታሰብ ይሄ 5.7 ሚሊዮን ብር ወጪ አድርጓል መንግስት ማለት ነው። ስለዚህ በዛ በተፈጠረው አደጋ በተፈጠረው የመሬት መንሸራተት የክልል መንግስታት የኢትዮጵያ የአዲስ አበባ ከተማና የድሬዳዋ ከተማ አስተዳደርን ጨምሮ ሌሎች ክልሎችም አጋር አካላት በ UN OCHA አስተባባሪነት ሌሎች አጋር አካላትም እርዳታቸውን እንደቀጠሉ ነው የሚገኙት። ተጨማሪ ቁጥሮችና ተጨማሪ እርዳታዎች ሲኖር ደግሞ የምናሳውቃቸው ይሆናል። ከዚህ ውጭ ወደ 6000 የሚጠጉ ዜጎች ደግሞ ተለይተው በ geospatial፣ ከኢንሳ፣ ከሜትሮሎጂ፣ ጂኦሎጂ እና መሰል ተቋማት ጋር በሆኑ የተውጣጣ የባለሙያ ቡድን ቀጣይ እነዛ ሰዎች መስፈር ያለባቸው ቦታዎችን እያጠና ነው። ስለዚህ አጥኚ ቡድኑ የሚያሳውቀን መረጃ መሰረት አድርገን ተደርጎ ዜጎች safe የሆነ እንትኑ የተጠበቀ ሰላማዊ የተጠበቀ ቦታ ላይ የሚሰፍሩ ይሆናል ማለት ነው።
ጉዳቱ በደረሰበት አካባቢም ከ6000 በላይ ለሚሆኑ ዜጎች በዘላቂነት ወደ ሌላ አካባቢ ለማስፈር ከተቋማት ጋር በመተባበር ጥናት እየተካሄደ እንደሆነ አቶ አታለል ጠቁመዋል።
ሁሉም ያው በዚህ በተፈጠረው አደጋ በጣም የኢትዮጵያዊነትን የመተባበር መንፈስ፣ የመደጋገፍ፣ የመረዳዳትን መንፈስ ያየንበት ነውና ሁሉም ኢትዮጵያዊ በቻለው አቅም እርዳታውን ማድረግም ይችላል። ግን ከመንግስት አቅም በላይ ባይሆን እርዳታዎች ግን እየተደረጉ ነው። የቻለውን ህብረተሰቡ ባለው አቅም የቻለው ማድረግም ይችላል።
ለተጎጂ ወገኖች የሚደረገው ሰብአዊ ድጋፍ ሁሉም የህብረተሰብ ክፍል ድጋፉን አጠናክሮ መቀጠል እንዳለበትም አሳስበዋል።
የኢትዮጵያ ጉምሩክ ኮሚሽን በ2016 በጀት ዓመት 191.2 ቢሊዮን ብር ገቢ ማግኘቱን ገለጸ። ኮሚሽኑ ዓመታዊ አፈጻጸም ግምገማውን በተለያዩ የኢትዮጵያ ክፍል ከመጡ አመራሮች ጋር በመሆን በአርባ ምንጭ ከተማ ማካሄድ ጀምሯል። በግምገማው መክፈቻ ወቅት ንግግር ያደረጉት ኮሚሽነር ደበሌ ቃበታ የዕዳ አሰባሰብ ስርዓት፣ የወጪና የገቢ ንግድ እንዲሁም የኮንትሮባንድ ስራ በመሻሻላቸው በ2016 በጀት ዓመት ስኬት ተመዝግቧል ሲሉ ገልጸዋል። በጠቅላላው 191.2 ቢሊዮን ብር ገቢ መገኘቱን ገልጸው ይህም የዕቅዱን 90% ይሸፍናል ብለዋል። ይሁንና የዕዳ አሰባሰብ ላይ በበቂ ሁኔታ ባለመሰራቱ ሲንከባለል የመጣ 17 ቢሊዮን ብር መኖሩን ገልጸው በዓመቱ በገቢና ወጪ ንግድ በሕጋዊ ሽፋን የሚፈጠር የንግድ ማጭበርበር ፈተና ሆኖ መቀጠሉን ጨምረው ገልጸዋል። የግምገማው መድረክ በየዘርፉ የሚቀጥል ሲሆን በቀጣይ ቀናት ከገቢዎች ሚኒስቴር ጋር በመሆን የዕቅድ ውይይት እንደሚኖር ይጠበቃል። ይህ በእንዲህ እንዳለ የ2017 ዓመት በጀት ዓመትን ገቢ ለማሳደግ በሕግና ደንብ ተግባራዊነት ላይ በመስራት ቅንጅትን ማጠናከር እንደሚገባ ተገልጿል። የገቢዎች ሚኒስቴር የታክስ ስርዓት ዘርፍ በ2017 በጀት ዓመት ረቂቅ እቅድ ላይ ውይይት አካሂዷል። በውይይቱ ላይም በዘርፉ የ2016 በጀት ዓመት እቅድ አፈጻጸም ውጤታማ የሆነባቸውን ተግባራት ማስቀጠል፣ መታረም ያለባቸውን ጉዳዮች በወቅቱ ማረም፣ በሕጎችና ደንቦች ተግባራዊነት ላይ መስራትና ቅንጅታዊ አሰራር ማጠናከር እንደሚገባ የገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ ገልጸዋል። ሚኒስትር ዴኤታው የ2017 የበጀት ዓመትን እቅድ በተመለከተ እቅዱ ሀገራዊውን ኢኮኖሚያዊ ሪፎርም እንዲሁም በርካታ አስቻይ ሁኔታዎችን ታሳቢ ያደረገ መሆኑን አንስተዋል። እቅዱን የተሳካ ለማድረግ በተናበበ ሁኔታ ተግባራቱን ማከናወን እንደሚገባና የተሻለ ስራ መስራት እንደሚያስፈልግ መግለጻቸውን ከተቋሙ ያገኘነው መረጃ ያመለክታል። ሶስተኛው ሀገር አቀፍ የመንግስት ዩኒቨርሲቲዎች የትምህርት ጉባኤ በአዲስ አበባ መካሄድ ጀመረ። ዲጂታል ቴክኖሎጂ ለከፍተኛ ትምህርት ተቋማት ያለው ዕድል በሚል መሪ ሀሳብ በተዘጋጀው ጉባኤ የመንግስት ዩኒቨርሲቲዎች ፕሬዝዳንቶች፣ የግል ከፍተኛ ትምህርት ተቋማት ኃላፊዎች፣ የትምህርት ሚኒስቴር ኃላፊዎችና የዘርፉ ተዋናዮች ተገኝተዋል። በጉባኤው መክፈቻ ላይ የትምህርት ሚኒስትር ዴኤታ ኮራ ጡሽኔ እንደተናገሩት ቴክኖሎጂ የከፍተኛ ትምህርት ተቋማትን የትምህርት ጥራት ለማረጋገጥና ችግር ፈቺ ጥናትና ምርምሮችን ለማድረግ እያከናወኑ ላለው ዘርፈ ብዙ የሪፎርም ስራ ከፍተኛ አስተዋጽኦ ይኖረዋል ብለዋል። በተባበሩት መንግስታት ከተካተቱት ዘላቂ የልማት ግቦች ውስጥ ጥራት ያለው ትምህርት ለሁሉም ተደራሽ ማድረግ አንዱ መሆኑን ሚኒስትር ዴኤታው አስታውሰዋል። እንደ ኢዜአ ዘገባ በጉባኤው ለከፍተኛ ትምህርት ፖሊሲ ግብዓትና በዘርፉ ተጨማሪ ምርምሮች ለማካሄድ የትምህርት ጥራትን ለማሻሻል የተሻለ ግብዓት ይገኝበታል ተብሎ ይጠበቃል። የቤኒሻንጉል ጉሙዝ ክልል የህብረተሰብ ክፍል ተወካዮች አጀንዳዎቻቸውን አጠናክረው ለተወካዮች ማስረከባቸውን አስታወቁም። በክልሉ ከሐምሌ 17 ቀን 2016 ዓ.ም ጀምሮ ለ3 ቀናት ሲከናወን የቆየው የህብረተሰብ ክፍሎች ወኪሎች ውይይት ትናንት ተጠናቋል። በሂደቱ በክልሉ ከሚገኙ 3 ዞኖች 27 ወረዳዎች የተውጣጡ ከ420 በላይ ተወካዮች መሳተፋቸው ተገልጿል። ተሳታፊዎቹ አጀንዳዎቻቸውን ይዘው ከሌሎች ባለድርሻ አካላት ጋር የሚመካከሩ 60 ወኪሎችን መርጠው አጀንዳዎቻቸውን በአደራ ማስረከባቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን መረጃ አመልክቷል። የህብረተሰብ ወኪሎች ከሐምሌ 1 ቀን እስከ ሐምሌ 23 ቀን 2016 ዓ.ም ድረስ በክልሉ ከሚገኙ ሌሎች ባለድርሻ አካላት ጋር በመወያየት የክልሉን አጀንዳ በጋራ አዘጋጅተው ለኮሚሽኑ ያስረክባሉ ተብሎ ይጠበቃል። የኢትዮጵያ ቡና በአውሮፓ ህብረት አባል ሀገራት ገበያ በስፋት እንዲቀርብ ለማድረግ በትብብር እንደሚሰራ ተመላከተ። የግብርና ሚኒስትር ዶክተር ግርማ አመንቴ በኢትዮጵያ የአውሮፓ ህብረት አረንጓዴ ስምምነት ልዑክ ቡድን መሪ ሮቤርቶ ስኪሊሮ ጋር ተወያይተዋል። በውይይታቸውም የቡና ምርትን እሴት ሰንሰለት ለማሳደግና የውጭ ገበያ አማራጮችን ለማስፋት በሚቻልበት ሁኔታ መክረዋል። በኢኮኖሚና ሌሎች ጉዳዮች በትብብር እየሰሩ የሚገኙት ኢትዮጵያና የአውሮፓ ህብረት በተለይ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት በትብብር እየሰሩ መሆናቸው ተገልጿል። የኢትዮጵያ ቡና በህብረቱ አባል ሀገራት ገበያ በስፋት ለማቅረብ ኢትዮጵያና የአውሮፓ ህብረት በጋራ እየሰሩ ሲሆን በቀጣይም ትብብሩ ተጠናክሮ እንደሚቀጥል ተጠቁሟል። የቡና አቅርቦትና የእሴት ሰንሰለት ከአውሮፓ ህብረት የደን ጭፍጨፋ ነፃ ደንብ ጋር መጣጣም እንዳለበት መገለጹን የግብርና ሚኒስቴር መረጃ ያመለክታል።
የመድኃኒትን ደህንነት ለማረጋገጥ የሚካሄደውን ቁጥጥር ህብረተሰቡ እንዲያግዝ የኢትዮጵያ ምግብና መድኃኒት ባለስልጣን ጥሪ አቀረበ። የባለስልጣኑ የመድኃኒት ደህንነት ክትትልና የሕክምና ሙከራ መሪ ስራ አስፈጻሚ አስናቀች አለሙ እንደገለጹት የመድኃኒትን ደህንነት ለማረጋገጥ በሚደረገው ቁጥጥር የጤና ባለሙያዎችና ተጠቃሚ ህብረተሰብ ጉልህ አስተዋጽኦ አላቸው ብለዋል። በመሆኑም በጤና ተቋማት ባለሙያዎች ከሚያደርጉት የመድኃኒት ደህንነት ክትትል ባሻገር ህብረተሰቡ የሚጠበቅበትን ኃላፊነት እንዲወጣ ጠይቀዋል። ማንኛውንም መድኃኒት ተጠቃሚ ሰው መድኃኒት በሚታዘዝለት ወቅት ስለ መድኃኒቱ አስፈላጊውን መረጃ ከባለሙያ ጠይቆ መረዳት እንዳለበት አስገንዝበዋል። መድኃኒቱን በሚጠቀምበት ወቅትም የጎንዮሽ ክስተት ካጋጠመው መድኃኒቱን ወዳዘዘለት ባለሙያ በመሄድ ማሳወቅና የሚሰጠውን ምክርና ሕክምና በአግባቡ መተግበር አለበት ማለታቸውን የባለስልጣኑ መረጃ ያሳያል። በአማራ ክልል ለታላቁ ህዳሴ ግድብ ግንባታ ድጋፍ ከ42.8 ሚሊዮን ብር በላይ መሰብሰቡን የክልሉ ማስተባበሪያ ምክር ቤት አስታወቀ። የአማራ ክልል የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ድጋፍ አሰባሳቢ ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ተናኛ አበበ ለኢዜአ እንደገለጹት ገንዘቡ የተሰባሰበው በተጠናቀቀው በጀት ዓመት ህብረተሰቡ የቁጠባ ባህል ለማሳደግ ለህዳሴው ግድብ የቦንድ ግዢ እንዲፈጸም በተደረገ ጥረት ነው ብለዋል። ገንዘቡም በቦንድ ግዢና በልገሳ ማሰባሰብ የተቻለው ከንግዱ ማህበረሰብ፣ ከባለ ሀብቶች፣ ከመንግስት ሰራተኛው፣ ከአርሶ አደሩ፣ ከወጣቶች፣ ሴቶችና ሌሎች የህብረተሰብ ክፍሎች መሆኑን ተናግረዋል። ድጋፉ ከቀዳሚው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ59% ብልጫ እንዳለው ኃላፊው አስታውቀዋል። በተጨማሪም አርሶ አደሩ ግድቡ በደለል እንዳይሞላ ባለፈው የበጋ ወራት ከ1.9 ቢሊዮን ብር በላይ ግምት ያለው የተፋሰስ ልማት ስራ ማከናወኑን ገልጸዋል። እንዲሁም ባለፉት 13 ዓመታት የግድቡን ተፋሰስ ስነ ምህዳር በስነ ህይወት ዘዴ ለመጠበቅ በተለያዩ ቦታዎች በ381 ሺህ ሄክታር መሬት ላይ ችግኝ መተከሉን አስታውሰዋል። ባለፉት 3 ወራት በዘራፊዎች የተጎዱ 482 ታካሚዎች ማስተናገዱን አይደር ስፔሻላይዝድ ሆስፒታል አስታወቀ። ከሰሜን ኢትዮጵያው ጦርነት ፍጻሜ በኋላ በትግራይ ክልል እንደተስፋፋ ከተገለጸው የዘራፊዎች ጥቃት ጋር በተያያዘ ባለፉት 3 ወራት ውስጥ ብቻ ለ482 ጉዳተኞች የሕክምና አገልግሎት መስጠቱን የአይደር ስፔሻላይዝድ ሪፈራል ሆስፒታል አስታውቋል። ብዙዎቹ ዝርፊያዎች ጨለማን ተገን አድርገው ሰዎችን በድንጋይ በመፈንከትና በስለት በመውጋት የሚፈጸሙ መሆናቸውን የገለጸው ሆስፒታሉ በየቀኑ ከሚያስተናግዳቸው ጉዳተኞች መብዛት የተነሳ ባለው ውስን የሕክምና ቁሳቁስና ባለሙያ ቁጥር ላይ ጫና መፍጠሩን አመልክቷል። የመቀሌ ከተማ ፖሊስ ጽሕፈት ቤት በበኩሉ ዝርፊያ ወንጀል መስፋፋት ምክንያት ሰዎች ሰርተው ለመግባት እየተቸገሩ መሆናቸውን አምኖ መጠኑን ለመቀነስ በተደረገው ጥረት መሻሻል ታይቷል ማለቱን ኢዜአ ዘግቧል። በትግራይ ክልል የሚንቀሳቀሱ አራት ተቃዋሚ ፓርቲዎች ባለፈው ሰኔ ወር ባወጡት መግለጫ በክልሉ ስርዓት አልበኝነት መንገሱን በመጥቀስ ጊዜያዊ አስተዳደሩን በድክመት መውቀሳቸው ይታወሳል። በአዲስ አበባ ከተማ በተለያዩ ክፍለ ከተሞች በመሰረተ ልማት ላይ ጉዳት ያደረሱ ግለሰቦች በደንብ ጥሰት መቀጣታቸው ተገለጸ። ከህብረተሰቡ በደረሰ ጥቆማ መሰረት በትናንትናው ዕለት በቦሌ ልደታና ቂርቆስ ክፍለ ከተሞች ውስጥ የደንብ ጥሰት የፈጸሙ ግለሰቦች ቅጣት የተጣለባቸው መሆኑን የመዲናዋ ከንቲባ ጽሕፈት ቤት መረጃ አመላክቷል። በዚህም መሰረት በቦሌ ክፍለ ከተማ የኮርነርስቶን መንገድ የሰበረ አንድ ተሽከርካሪ 5,000 ብር፣ ተረፈ ምርት ወይም ቆሻሻ በዋና መንገድ ላይ ያወረደ ተሽከርካሪ 50,000 ብር መቀጣታቸው ተገልጿል። በቂርቆስ ክፍለ ከተማ በእግረኛ መንገድ ላይ ሞተር ሳይክል ያቆመ ግለሰብ 3,000 ብር፣ አካባቢያቸውን ያቆሸሹ ሁለት ሱቆች በአጠቃላይ 20,000 ብር እንዲሁም አካባቢያቸውን ያቆሸሹ አንድ የጽዳት ማህበር 20,000 ብር ተቀጥተዋል። በልደታ ክፍለ ከተማ ደግሞ አንድ ተሽከርካሪ መንገድ በማበላሸቱ 50,000 ብር መቀጣቱ ተነግሯል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዜና አልፋለሁ። ሱዳን የተባበሩት አረብ ኤምሬትን በውስጥ ጉዳይ ጣልቃ ገባች ስትል አወገዘች። በዚህም አቡዳቢ ለፈጥኖ ደራሹ ኃይል የጦር መሳሪያና ሌሎች ድጋፎችን እየሰጠች ጦርነቱን ታባብሳለች ስትል ሱዳን ከሳለች። ለምታደርገው ጣልቃ ገብነትም ማስረጃ መያዟንም አስታውቃለች። ይህን አስመልክቶም የሱዳንና የኢምሬት አምባሳደሮች ትናንት በተመድ የጸጥታው ምክር ቤት መድረክ መፋጠጣቸው ተሰምቷል። በመንግስታቱ ድርጅት የሱዳን አምባሳደር አልሃሪት ኢድሪስ አልሃሪት መሐመድ ለጸጥታው ምክር ቤት ባቀረቡት አቤቱታ የተባበሩት አረብ ኤምሬት የፈጥኖ ደራሽ ኃይሉን ታጣቂ በቻድ፣ ደቡብ ሊቢያና ማዕከላዊ አፍሪካ በኩል እየረዳች መሆኑን ዘርዝረዋል። ላቀረቡት ክስ ማሳያም በሱዳን የጦር ሜዳዎች ተገኙ ያሏቸውን የተባበሩት አረብ ኤምሬት ፓስፖርቶች ለምክር ቤቱ በመረጃነት አቅርበዋል። 15 አባላት ባሉት የጸጥታው ምክር ቤት ጉባኤ ላይ ከሱዳን አምባሳደር አጠገብ የተቀመጡት የኢሚሬትስ አምባሳደር መሐመድ አቡሻሃብ በበኩላቸው ከጦርነቱ ተዋናዮች አንዱ በሆነው አካል ኤምሬትስ ላይ የቀረበው አሳፋሪ ያሉትን ክስ እየተፈጸመ ካለው ከባድ ጥሰት የመድረኩን ትኩረት ለማደናቀፍ ያለመ ነው በማለት ክሱን ውድቅ ማድረጋቸውን የዶይቼ ቬለ ዘገባ አመልክቷል። የደቡብ አፍሪካ ፖሊስ በሀገሪቱ ሰሜናዊ አካባቢ ከሚገኝ ሚስጥራዊ ወታደራዊ ካምፕ ውስጥ ስልጠና ሲወስዱ የተገኙ ያላቸውን 95 ሊቢያውያን በቁጥጥር ስር ማዋሉን አስታወቀም። ከጆሃንስበርግ በስተሰሜን ምስራቅ 360 ኪሎ ሜትሮች ርቀት ላይ የሚገኘውን ምፑማላንጋ ክፍለ ግዛት ዋይት ሪቨር በተባለ አካባቢ በሚገኝ የእርሻ ቦታ ላይ ያለውን ይህን የወታደራዊ ማሰልጠኛ ካምፕ ወሮ ሰዎቹን ማሰሩን አሶሺየትድ ፕሬስ ዘግቧል። የደቡብ አፍሪካ የብሔራዊ ፖሊስ ሰራዊት ቃል አቀባይ አትሌንዴ ማቲ በኤክስ ገጽ ላይ ባወጡት መግለጫ ሊቢያውያኑ ወደ ደቡብ አፍሪካ የገቡት የደህንነት ጥበቃ ስልጠና ለማግኘት የትምህርት ቪዛ ተቀብለው መሆኑን እንደተናገሩ አመልክተዋል። ሆኖም እየወሰዱ ያሉት ወታደራዊ ስልጠና መሆኑን ፖሊስ ተከታትሎ ደርሶበታል ብለዋል። ኒውስሩም አፍሪካ ቴሌቪዥን ሰዎቹ የተያዙበትን ወታደራዊ ካምፕ የመሰሉ አረንጓዴ ድንኳኖች ያሉበትን ምስል ማሳየቱን አሶሺየትድ ፕሬስ አመልክቷል። በመጨረሻም ስፖርት። በትላንትናው ዕለት በተጀመረው የ24ቱ የፓሪስ ኦሎምፒክ ውድድር ቻይና የመጀመሪያዎቹን ሁለት የወርቅ ሜዳሊያዎች አሸነፈች። በሴቶች የ3 ሜትር ከፍታ በመዝለል የውሃ መጥለቅ ዳይቪንግ የፍጻሜ ውድድር ቻይና በበላይነት በማጠናቀቅ የወርቅ ሜዳሊያ ባለቤት ሆናለች። ቻይና በቻንግና ቼን አማካኝነት 337.68 ነጥቦች በማምጣት ነው ውድድሩን በበላይነት ያጠናቀቀችው። በአንጻሩ አሜሪካ በቡክና በቤከን አማካኝነት 314.64 ነጥቦች የብር ሜዳሊያ ስታገኝ፣ ብሪታንያ ደግሞ ሜው ጀንሰን እና ሃርፐር አማካኝነት 302.28 ነጥቦች በማግኘት የነሐስ ሜዳሊያ አግኝታለች። ቻይና ሁለተኛ የወርቅ ሜዳሊያ ያገኘችው በ10 ሜትር የጠመንጃ አልሞ መምታት የቡድን ውድድር ደቡብ ኮሪያን 16-12 በሆነ ድምር ውጤት በማሸነፍ ነው። በውድድሩ ሊሃኦ ሼንግ እና ዩቲንግ ሁዋንግ የደቡብ ኮሪያ አቻዎቻቸውን አሸንፈዋል። ካዛኪስታን ደግሞ የነሐስ ሜዳሊያ አግኝታለች። በዚህም ቻይና፣ አሜሪካና ብሪታንያ በፓሪስ ኦሎምፒክ የመጀመሪያ ሜዳሊያ ያገኙ ሀገራት ሆነዋል። በዛሬው ዕለት በኦሎምፒኩ 14 የፍጻሜ ውድድሮች ይደረጋሉ ተብሎ ይጠበቃል። የዓለም አቀፍ ኦሎምፒክ ኮሚቴ መረጃ እንደሚያመለክተው ከ203 ሀገራት የተውጣጡ 10,500 አትሌቶች በ32 የስፖርት አይነቶች ይወዳደራሉ። በ39 ስፖርተኞች የምትወከለው ኢትዮጵያ በዋናነት በተለያዩ ርቀቶች በሚደረጉ የሩጫ ውድድሮች ትካፈላለች። ፈረንሳይ ዘንድሮን የኦሎምፒክ ጨዋታዎች ለማስተናገድ 9 ቢሊዮን ዶላር ወጪ እንዳደረገች መረጃዎች ያመለክታሉ። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።